ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የምናስቀድመው የገንዘብ ሚኒስቴር በላከው መግለጫ ይሆናል። ኢትዮጵያ የወታደሮች ላብ ደምና አጥንት ያጸናት ታላቅ ሀገር ናት። አፈር ገፍተው አረም አርመው ጎልጉለው የሚያበሏት ባለ እርፍ ወታደሮች ሀገር ናት። መንገዷን በእውቀት ብርሃን የሚተልሙላት የባለ አእምሮ ወታደሮች ሀገር ናት። ሀብት የሚያፈሩላት፣ የሚመጥኑላት፣ የሚያከፋፍሉላት ባለላብ ወታደሮች ሀገር ናት። ሁላችንም የኢትዮጵያ ወታደሮች ናችሁ። ጥቃት የማንሸከም፣ ዳሯ መሃሏ በክብርና በሰላም እንዲያደር የምንዋደቅ ወታደሮቿ ስጋችን ፈርሶ ደማችን ፈሶ አጥንታችን ተከስክሶ በታላቅ ሀገርነት ኢትዮጵያን እናጸናታለን። የኢትዮጵያ በመሆናችን ሁሌ እንኮራለን። በደስታና በክብር እንጠብቃታለን። በደስታና በክብር እንሰዋላታለን። ዛሬ ኢትዮጵያ ተበታትና ተዳክማ እንድትወድቅና እንድትፈርስ የሚፈልጉ ታሪካዊ ጠላቶቿ ከውስጥ አሸባሪ ቡድኖች ጋር በመተባበር ጥቃት ትገኛለች። በተለያየ ዙር ጠላቶቿ ልጆቿን ደፍረው አጎሳቁለው ገድለው ንብረታቸውን አጥፍተው መማሪያ፣ መታከሚያ፣ መኖሪያ፣ ማደሪያ፣ ማምለኪያ ፈጣሪን መለማመኛ አውድመው ማጥቃታቸው መራር የቅርብ ጊዜ ትውስታችን ነው። ጀግኖች ልጆቿ በተለያየ ጊዜያት የተሰነዘሩ ጥቃቶችን በጽኑ መክተው መስዋዕት ሆነው አኩሪ ምላሽ ሰጥተዋል። ኢትዮጵያን አስቀጥለዋል። በዚህ ሁሉ የፈተናና የድል ጉዞ በውጭ የምትኖሩ ኢትዮጵያውያን ተሳትፎና ድጋፍ ድንቅ ነበር። የውስጥና የውጭ ጫናዎችን በተለያዩ መገናኛ ብዙሃን በጽናት ተከላክለው ዝናብ፣ ብርድ እና ቁር፣ ሙቀትና ሐሩር ሳይበግራችሁ ለኢትዮጵያ ተሰልፋችሁ ስለ ኢትዮጵያ ድምፃችሁን አሰምታችኋል። በየሀያላኑ ደጅ ስለ ኢትዮጵያ ባክናችኋል፣ ተንከራታችኋል። ገንዘባችሁን፣ ዕውቀታችሁን፣ ደማችሁን ለግሳችኋል፣ አስተባብራችኋል፣ ተባብራችኋል። ታሪክ ይህን በደማቁ ጽፎታል። ዛሬ ኢትዮጵያ የፈተናና የድል ጉዞ ወሳኝ መታጠፊያ ላይ ደርሷል። የኢትዮጵያ ጠላቶች በሀገራችሁና በሰላም ወዳዱ ወገናችሁ ላይ ዳግም ጥቃት አውጀዋል። የተጠናወታቸውን እኩይ ኢትዮጵያን የማዋረድ ተግባር እንደገና ጀምረዋል። ይህንን የተቃጣብንን ጥፋት ጀግኖቹ የኢትዮጵያ መከላከያ ኃይሎች ከሰላም ወዳዱ ደጀን ሕዝባችን ጋር በመሆን ከቱ ይገኛሉ። ይህ ተዋድቋችሁን ለሀገራችን የሚሰነብት የሚከርም ለረዥም ጊዜ ጸንቶ ሊኖር የሚችል ዘላቂ ሰላም ለማስገኘት ነው። በውጭ የምትኖሩ ኢትዮጵያውያንም እንደተለመደው ለዚህ ትግል እያደረጋችሁት ያለውን ድጋፍ አጠናክራችሁ እንድትቀጥሉ ጥሪ እናቀርባለን። አካላችሁ ከሀገራችሁ ቢርቅም ልባችሁና ሀሳባችሁ ከኢትዮጵያ ጋር ነውና ባላችሁ አቅም ኢትዮጵያን ለማገዝ እንዲያስችላችሁ ቀጥሎ የተዘረዘሩት ልዩ የገቢ ማሰባሰቢያ የኢትዮጵያ ንግድ ባንክ አካውንቶች ተዘጋጅተዋል። በዩሮ 1 0 0 0 4 3 9 1 4 2 8 3 2፣ በዶላር 1 0 0 0 4 3 9 1 4 2 7 8 6፣ ፓውንድ 1 0 0 0 4 4 3 6 0 6 3 0። ሁላችንም ታላቁ ባለቅኔ ሎሬት ጸጋዬ ገብረ መድኅን ታላቁን ሰማዕት ብፁዕ አቡነ ጴጥሮስን በተውኔቱ እንዳናገራቸው ጽናት ስጭኝ እንድካፈል ከዳነችበት እቶን የእሷን ሞት እኔ እንድሞታት ገላዬ ገላዋ እንዲሆን የምንልበት ጊዜ ላይ እንገኛለን። ለምትወዷት ኢትዮጵያ ዘላቂ ሰላምን የማጽናት ትግል በየቆማችሁበት ጽኑና ንቁ ወታደሮቿ የምትሆኑበት ጊዜ አሁን ነው። ለታላቁ የኢትዮጵያ ክብር በጽናት እናብር። ልጆቿ ይህን ወሳኝ ጊዜ በወሳኝ ታሪካዊ ድል እንወጣለን። ኢትዮጵያ ምንጊዜም ታሸንፋለች። የትግራይን ሕዝብ ወደ ዳግም ጦርነት ያስገባው አሸባሪ ህወሓት ህዝባዊ ውግንና የሌለውና አሸባሪነቱን የሚያሳይ መሆኑን የመከላከያ ሚኒስትሩ ዶክተር አብርሃም በላይ ተናገሩ። ከሽብርና ጦርነት ውጪ ሌላ ህልውና የሌለው አሸባሪው ህወሓት ለሶስተኛ ጊዜ የትግራይን ህዝብ ወደ ጦርነት ማስገባቱን ተገልጸዋል። ለኢትዮጵያ ዜና አገልግሎት ዘገባ አቢብ አለሜ።
በመግለጫቸው የተዘረጋን የሰላም አማራጭ በመናቅ ሌላ ዙር ጦርነት ማወጁ የቡድኑ ተፈጥሯዊ ባህሪ ስለመሆኑ ጠቁመዋል። ከትግራይ ህዝብ ጥያቄ በመፍራትና የሌሎች ጸረ ኢትዮጵያ ኃይሎችን ፍላጎት ለማሳካት በማለም ዳግም የጀመረው ጦርነት መሆኑንም ገልጸዋል። አሸባሪ ህወሓት ካፈጣጠሩ ጀምሮ የተለየ ሀሳብና አጀንዳ መቀበልና መስማት የማይሻ መሆኑን የሚናገሩት ዶክተር አብርሃም የተለየ ሀሳብ ያለውን አካል እየገደለና እያስወገደ የመጣ ቡድን መሆኑንም አስረድተዋል። በንግግርና በሰላም አምኖ ችግር የፈታበት አንዳችም የታሪክ አጋጣሚ የለውም ሲሉም አረጋግጠዋል። አሸባሪ ቡድኑ በቀሰቀሰው ጦርነት የትግራይ ህዝብ ክፉኛ መጎዳቱን አስታውሰው ህዝቡ ሰላም ባለማግኘቱ ጥያቄዎችን የማቅረብ ዕድል መነፈጉንም ይናገራሉ። የትግራይ ህዝብ ሰላም ካገኘ በርካታ ጥያቄዎችን ያነሳል በሚል ስጋት የሰላም በሮችን በመዝጋት በጦርነት አማራጭ መቀጠሉን ገልጸዋል። በዚህም ቡድኑ ልጆቻችን የታሉ የሚለውን የክልሉን ህዝብ ጨምሮ በባለፈው ጦርነት ህዝቡ የደረሰበትን ጉዳት ስለሚጠይቅና እድሜ ያጥራል በማለት በስጋት ውስጥ ሆኖ እየፈጸመ ያለው ወንጀል መሆኑን ጠቅሰዋል።
ወደ ሰላም በሄድን ቁጥር የትግራይ ህዝብ ጥያቄ ያነሳል። ልጆቼ የት ሄዱ ይላል። በባለፉት ጦርነቶች ምን አገኘሁ ይላል። ወደዚህ ኪሳራ እንድገባ ለምን አደረከኝ ይላል። በተደራጀም በተናጠል እነዚህ ነገሮች ማሳየትም ጀምረዋል። ስለዚህ ወደ ሰላም ሂደቱን ለሱ እድሜ የሚያሳጥርለት መሆኑ ስለገባ ሰላም የሚባል ነገር ሊፈልገው አይችልም። ጦርነት ሲኖር የውሸት ፕሮፓጋንዳ ሞልቶ ህዝብ የሚይዝበት ሁኔታ መፍጠር ነው የሚፈልገው።
በሌላ በኩል ጦርነቱ የትግራይ ህዝብ ሳይሆን የኢትዮጵያን አንድነትና ሰላም የማይፈልጉ ታሪካዊ ጠላቶች የቤት ስራን ተቀብሎ እየሰራበት ያለ ነው ብለዋል። የትግራይ ህዝብ የጦርነትን አውዳሚነት በታሪኩ የተረዳ ሰላም ፈላጊ ህዝብ መሆኑን ገልጸው የጥፋት ቡድኑ ባለው ድብቅ ፍላጎት ሀሰተኛ ፕሮፓጋንዳ እየነዛ ህዝቡን ለሌላ እልቂት እየዳረገው መሆኑን ተናግረዋል።
የኢትዮጵያን ጥንካሬ የማይፈልጉ፣ የኢትዮጵያን ሰላም የማይመኙ፣ የደከመች ኢትዮጵያ ሁሌ እንድትኖር የሚፈልጉ የውጭ ኃይሎች አሉ። ይህንን ሲሰሩ የኖሩ፣ እየሰሩ ያሉ፣ ለዘላለም የሚቀጥሉ አሉ። እነዚህም የቤት ስራ ሰጥተውት እነሱ ያሉትን እና የሰጡትን assignment ለመፈጸም እየተገበረው ያለ ጦርነት።
ትርክትና ፕሮፓጋንዳን በመፍጠር የትግራይ ክልል ህዝብን ለዘመናት በሰላምና በአንድነት አብሮ ከኖረው መላው የኢትዮጵያ ህዝብ ለመለያየት እየሰራ መሆኑን ያስረዱት የሽብር ቡድኑ በሰሜን እዝ የሀገር መከላከያ ሰራዊት ላይ ጥቃት ከመፈጸሙ በፊት መንግስት ረጅም ርቀት ተጉዞ የሰላም ጥረት ማድረጉንም ጠቅሰዋል። አሁንም ቢሆን መንግስት ለሰላም የዘረጋውን እጅ ሳያጥፍ ዘላቂ ሰላምና መረጋጋት እንዲመጣ እየሰራ መሆኑን ተናግረዋል። መንግስት በተደጋጋሚ የሰላም አማራጭን ቢያቀርብም አሸባሪ ህወሓት የሰላምን መንገድ በመዝጋት በጥፋት እንቅስቃሴው መቀጠሉን አስገንዝበዋል። መንግስት የዘረጋውን የሰላም እጅ በመግፋት ማስገደድ ወደ ሌላ ዙር ጦርነት ያስገባው ተጠያቂነት እንዳይኖር አጀንዳ ለመፍጠር እንደሆነ አመላክተዋል።
የሰላም እጅ ተዘርግቶ እያለ ሁሉም ነገር ፌዴራል መንግስት ትቶ የሚያዋጣን ሰላም ነው ብቻ ብሎ ያለምንም ቅድመ ሁኔታ በፈለጉት ቦታ በፈለጉት ሰዓት የፈለጉትን አጀንዳ ይዘው ቁጭ ብለን እንነጋገር ብሎ ኮሚቴ መድቦ እቅድ አውጥቶ ተዘጋጅቶ በሚጠብቅበት ጊዜ ወደ ጦርነት መውሰድ ይሄ የህዝብ አጀንዳ ለመመለስ ነው ብሎ ማሰብ አያስችልም በፍጹም።
የኢትዮጵያ ሀገር መከላከያ ሰራዊት በጀግንነቱ፣ በዲሲፕሊኑና በህዝባዊነቱ የሚታወቅ ሰራዊት እንደሆነ ገልጸው ከለውጡ በኋላም ሰራዊቱ በእውቀት በሳይንስና ቴክኖሎጂ የሚመራና ኢትዮጵያን የሚመስል ሰራዊት ስለመገንባቱ ገልጸዋል። የኢፌዴሪ የሀገር መከላከያ ሰራዊት አሸባሪውን ህወሓት ጨምሮ ከማንኛውም ወገን የሚሰነዘርን ጥቃት በብቃት መመከት የሚያስችል ቁመና ላይ የሚገኝ መሆኑንም ሚኒስትሩ አረጋግጠዋል።
የሀገር መከላከያ ሰራዊት በጀግንነቱ የሚታወቅ፣ በህዝባዊነቱ የሚታወቅ፣ በዲሲፕሊኑ የሚታወቅ ሰራዊት ነው። ይህ ሰራዊት ዘመናዊ ሰራዊት እንዲሆን፣ በእውቀትና በሳይንስ እንዲመራ፣ በቴክኖሎጂ እንዲደገፍ፣ አደረጃጀቱ እንዲሻሻል፣ ቁመናው እንዲስተካከል በሰው ኃይልም በቴክኖሎጂም ኢትዮጵያን የሚመስል ሰራዊት እንዲሆን ተሰርቷል።
ለሶስተኛ ጊዜ ወረራ የፈጸመውን አሸባሪው የትግራይ ወራሪ ቡድን እየመከተ ለሚገኘው የሀገር መከላከያ ሰራዊት ደጀን በመሆን የድርሻቸውን እየተወጡ መሆናቸውን የወልዲያ ከተማ ነዋሪዎች ተናገሩ። የሰሜን ወሎ ዞን አስተዳዳሪ ዲያቆን ተስፋው ባታብል በበኩላቸው ይህንን በኢትዮጵያ ላይ የተቃጣ ጦርነት በህብረት መመከት ያስፈልጋል ሲሉ ጥሪ አቅርበዋል። ዘገባው የካሳሁን ኃይለ ሚካኤል ነው። አቢባ አለም ያቀርበዋል።
የተሰጠውን የሰላም ዕድል ረግጦ ለሶስተኛ ጊዜ ወረራ በመፈጸም ጦርነት የከፈተው አሸባሪው የትግራይ ወራሪ ቡድን ለመመከት እየታገለ ለሚገኘው የሀገር መከላከያ ሰራዊት ደጀን በመሆን የድርሻቸውን እየተወጡ ይገኛሉ። የወልዲያ ከተማ ነዋሪዎች ሰርጎ ገቦችን ለመከላከልም አካባቢያቸውን በንቃት እየጠበቁ ይገኛሉ።
የተለያዩ ነገሮች የምግብ አይነቶችን በ items በቁሳቁስ ደረጃ ያሉትን በግንባር ላይ ለሚዋደቀው እያቀረብን ይገኛል። ይሄ ግን በቂ ነው? ህይወትህን መስዋዕት ለሚሰጥልህ ለሀገር መስዋዕት ለሚሰጥ ወጣት ይሄ በቂ ነው ብንል ባንልም የተቻለንን ያክል በግንባር ላይ ለሚፋለመው ሰራዊታችን ጎን በመሆን ከኋላ በመሆን ምንም ጠላት እንኳን የተለያዩ ወሬዎችን በማውራት የወልዲያ ህዝብ ወጥቷል፣ ወጣት ወጥቷል እያለ ቢያወራም እኛ ግን ወረራው ከተጀመረበት ቀን ጀምሮ ያው እየተዋደቀልን ላለው ሰራዊት ከጎኑ በመሆን እስከ መጨረሻው ድረስ አሁንም ወደፊትም
እሱ ከዚህም በላይ መደረግ ይችላል። ከዚህም በላይ ማድረግ ይገባናል። ግን በየአቅማችንን ያው ከኋላችን እንደምታዩት ይህን ነገር እያዘጋጀን ነው።
ነዋሪዎቹ የሐሰተኛ መረጃዎችን ስርጭት ባለመቀበል ከደጀንነት ባለፈ እስከ ሕይወት መስዋዕትነት ለመክፈል ዝግጁ መሆናቸውን አረጋግጠዋል።
እኛ እስከ መጨረሻው አልኩ። ከዚህ ቀጥሎ ምንድን ነው የሚመጣው? ህይወት መስዋዕትነት ነው። ህይወት መስዋዕትነት ለመክፈል ዝግጁ ነን እኛ። ስለዚህ አገራችን ሀገር በላይ ምን አለ? ምንም የለህም። ስለዚህ ይሄ የሚገባው ወጣት ያለው ወልዲያ ውስጥ ነው። ወልዲያ ውስጥ በጣም ብዙ ወጣቶች አሉ፣ በዚህ የተዘጋጀን ማለት ነው። ስለዚህ ጠላት የፈለገውን ቢያወራ እኛ ግን እስከ መጨረሻው ቀጣይ ነን ማለት ነው። ሀብትህ ንብረትህ ቢወሰድ ሰርተህ ታገኘው። አገር ከተወሰደስ ምን ታገኛለህ? ምንም አታገኘው። ገንዘብ ይተካል አይደል እንዴ? ልጅም ቢሞትብህ ይተካል አይደል እንዴ? አገር ግን ከየት የት ትሆናለህ?
የወልዲያ ከተማ አስተዳደር ምክትል ከንቲባና የትምህርት ጽሕፈት ቤት ኃላፊ አቶ ደምስ ያለባቸው የአካባቢው ማህበረሰብ በራሱ ተነሳሽነት ለሀገር መከላከያ ሰራዊት ድጋፍ እያደረገ ነው ብለዋል።
አሁን ላይ ለሀገር መከላከያ ሰራዊት በተለይ ለጥምር ጦሩ ደጀነቱን ለማሳየት የራስ የአንድ ቀበሌ ዛሬ ተረኛው የቲንፋዝ አዲስ ዓለም ቀበሌ አስተዳደር ነበር። በእያንዳንዱ ጎጥ ያለው በራሱ ተነሳሽነት የተዘጋጀበት ሂደት ነው ያለው። በቀጣይም ቀበሌዎች በወጣላቸው የድርጊት መርሃ ግብር መሰረት በርካታ ስራዎችን ያከናውናሉ። መልካም ነው። አሁን ላይ ያለው ጥሩ ነው ማለት ይቻላል።
የሰሜን ወሎ ዞን አስተዳዳሪ ዲያቆን ተስፋው ባታብል መላው ጥምር ጦር ለሶስተኛ ጊዜ ወረራ የፈጸመውን አሸባሪው የትግራይ ወራሪ ቡድን ለመከላከል ከፍተኛ ተጋድሎ እየተደረገ ነው ብለዋል።
በተደራጀ መንገድ ምግብ፣ ውሃ በማቅረብ የቆሰለውን ሲመጣ እዚህ በአግባቡ በማከም እና ግንባሩ አካባቢ ያለው ማህበረሰብ ደግሞ እዛው የሚበላ የሚጠጣ እያቀረበ በተጨማሪም እዛው እያገዘ ነው ያለው ጦርነቱም ማለት ነው። እና በጋራ አመራሩም ክፍፍል ተደርጎ ወረዳዎችን በክላስተር ከፍለን ግንባሩንም ሌሎችም ወረዳዎች ለዚህ አስተዋጽኦ እንዲኖራቸው ሎጂስቲክ እንዲያመነጩና ግንባሩ እንዲደግፉ በርካታ ስራዎች እየተሰሩ ነው ያሉት ማለት ነው።
የተከፈተው ወረራ በአማራና በአፋር በኩል ገብቶ ኢትዮጵያን ለማፍረስ የተወጠነ ሴራ በመሆኑ ሁሉም ኢትዮጵያዊ መነሳት አለበት ብለዋል ዲያቆን ተስፋው ባታብል።
ሁላችንንም ኢትዮጵያውያን በአንድ ሆነን መታገል መቻል አለብን ብዬ አስባለሁ። ይህን ግንባር ሁሉም አካል መደገፍ መቻል አለበት። ማህበረሰቡም ተረጋግቶ ጦርነቱን መመከት መቻል አለበት ነው። ይሄ የተወሰነ አካል ብቻ ጦርነት አይደለም፣ የጋራ ጦርነት ነው። ሲመጣ የሚመርጠው ሰው የለም። ንብረት ይዘርፋል፣ ሁሉንም ችግር እየፈጠረ ነው ያለውና ይሄ አሸባሪና ወራሪ ኃይል ስለሆነ ይህንን አይክል አጥብቀን መጥላት መቻል አለብን። በጋራ መተባበር አለብን። ሁሉም በጋራ ሆነን ትግል ማድረግ መቻል አለብን፣ መመከት አለብን የሚል ሀሳብ አለ።
አሸባሪውን የትግራይ ወራሪ ቡድን ለመመከት ለጥምር ጦሩ ደጀን ለመሆን መዘጋጀታቸውን በዋግኽምራ ብሔረሰብ አስተዳደር የሰቆጣ ከተማ ወጣቶች ተናገሩ። የከተማ አስተዳደሩ ግንባር ለሚገኘው ጥምር ጦር የሎጂስቲክስ ድጋፍ እያደረገ መሆኑ ተገልጿል። ሰለሞን ደሴ ተጨማሪ አለው።
እኔ ያልገዛሁት ሀገር ትፍረስ ብሎ በገዛ ወገኖቹና ጋሻና መከታ ከሆነው የሀገር መከላከያ ሰራዊት ላይ ጦርነት የከፈተው የህወሓት ባንዳ ቡድን የተሰጠውን የሰላም አማራጭ ወደ ጎን በመተው ለሶስተኛ ጊዜ በአማራ ክልልና በአፋር ክልል ወረራውን ጀምሮታል። በትግራይ ወራሪ ቡድን የተቀጣውን ወረራ ለመከላከል የሀገር መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል ህይወታቸውን ሰጥቶ ዘምተዋል።
ለዚህ ለወገን ጥምር ጦር በዋግኽምራ ብሔረሰብ አስተዳደር የሰቆጣ ከተማ ወጣቶች ግንባር ድረስ በመሄድ የሎጂስቲክ አቅርቦት እያቀረቡ መሆናቸውን ገልጸውልናል።
ወጣቱ ከጀግናው መከላከያ ሰራዊታችን የጥይት ድምፅ ሳይበግረው ሳይፈራ ምግብና መጠጥ ውሃ ነገሮችና ጁስ ነገሮችን እያዘጋጀ ለሰራዊታችን እያቀረበ ነው ያለው።
ለጀግናው መከላከያ ኃይላችን ከህብረተሰቡ እየዞርን ገንዘብ ነገሮችን በማዋጣት በቁስም በገንዘብም በጥሬ ገንዘብ ያዋጣውን አወጣጥ አይዟችሁ እና ከጎናችሁ ነን ለማለት ያክል ግንባር ያሉበት ግንባር ድረስ በመሄድ ያሉ ውሃዎችንም ሌሎች ነገሮችንም ድጋፍ አድርገን መጥተናል።
በወጣቶች ከ80 ለሰራዊታችን የሚያስፈልገን ያልነውን አድርሰን መጥተናል። ያ ዛሬ መጀመሪያችን ነው። ነገ ነገ ወዲያም ከዚህ በላይ እንደምንሰራ ተስፋ አለን።
ወጣቶቹ ለጥምር ጦሩ ሀገር ሰላም እስክትሆን ድረስ በሎጂስቲክም ይሁን ታስፈልጉናላችሁ በተባልነው በየትኛውም ዘርፍ ለመሰማራት ዝግጁ ነን ብለዋል።
መዋጋቱ ብቻ ሳይሆን ዋናው ነገር ሎጂስቲክና አግላይ ሆኖ የሆነ ነገር ማገልገል ትልቁ ነገር ነው። አብረን ከጎኑ ነን። ዛሬም ነገም ቢሆን የመስራት ፈቃደኛ ነን።
እኛ ሰላም እንፈልጋለን፣ እርቅ እንፈልጋለን። እርቅን ገፍቶ ለመጣ ደግሞ እኛ ዋጎች በጦርነት አንታማም። ዋጋውን ለመስጠት እየተሰጠው ምን ያለ ለመስጠትም ዝግጁ ነን።
ትግሉ እስኪያልቅ ድረስ ድጋፋችን አያቋርጥም። ሌሎች ከዚህ በተጨማሪ የአካባቢያችን ሰላም በራሳችን በመዋቅራችን ከጸጥታው አካል ጋር በመሆን አካባቢያችንን ሰላም እናስጠብቃለን።
የሰቆጣ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት ኃላፊና ምክትል ከንቲባ ወይዘሮ አስረስ ጌታዌ ለጥምር ጦሩ ደጀን መሆን ለሰቆጣ ሕዝብ አዲስ አለመሆኑ መስጠት የማይሳሳው የዋግ ሕዝብ ዛሬም ለጥምር ጦሩ በሎጂስቲክና አስፈላጊ በሆኑ ነገሮች በሙሉ ደጀንነቱን እያረጋገጠ ነው ብለዋል።
እንደ ከተማ አስተዳደር ከትላንትና ከትላንት ወዲያ ጀምረን በርካታ ስራዎችን እየሰራን ያለው ነው። ጥምር ጦሩን ከጎንህ ነን አለን፣ ህዝቡ ደጀን ነው የሚለውን ለማረጋገጥ በርካታ ስራዎችን እየሰራን ያለ ነው። ለዚህም ደግሞ በርካታ ኮሚቴዎችን አዋቅረን ወደ ስራ አስገብተናል። ከዚህም ውስጥ የመጀመሪያውና ዋናው አሁን የሚያስፈልገው የሎጂስቲክስ ኮሚቴ ነው። ይሄ የሎጂስቲክስ ኮሚቴ ወጣቶችን፣ ሴቶችና ሌሎች አደረጃጀቶችን ተጠቅሞ ከማህበረሰቡ ሀብት እያሰባሰበ ያለበት ሁኔታ ነው ያለው። ዛሬም ያ የተሰባሰበውን ሀብት ለመከላከያ ማነው ለጥምር ጦሩ ያስረከብንበት ሁኔታ ነው ያለው።
ምክትል ከንቲባዋ በተለያዩ መድረኮች ማህበረሰቡን በማወያየት ለሀገር መከላከያ ሰራዊት፣ ለአማራ ክልል ልዩ ኃይልና ለሚሊሻው አስፈላጊውን ድጋፍ ለማድረግ ማህበረሰቡ ፈቃደኛ መሆኑን በመግለጽ እንደ ከተማ አስተዳደርም እስከ መጨረሻው አረጋግጦልናል።
ማህበረሰቡ የሚያረጋግጥልን ይሄንን ነው። አሁንም ከዚህ ጥምር ጦር ጎን ነን፣ ከመከላከያው ጎን ነን፣ ደጀነታችን እስከ መጨረሻ ድረስ እንቀጥላለን፣ መከላከያ እንደግፋለን የሚል ማረጋገጫ ነው የሰጠን። እንግዲህ እንደ ከተማ አስተዳደርም አሁንም እኛ ከጥምር ጦራችን ማህበረሰባችን፣ ህዝቡን ይዘን ከጥምር ጦር ጎን መሆናችን ማረጋገጥ በዚህ አጋጣሚ እንፈልጋለን።
አሸባሪው የትግራይ ወራሪ ቡድን የትግራይን ሕዝብ በጦርነት እየማገደ ህልውናውን ከማስቀጠል የተሻለ አማራጭ እንደሌለው የቡድኑ ቃል አቀባይ ጌታቸው ረዳ ተናገረ። የትግራይ ሕዝብ ለደረሰበት ሰብአዊና ቁሳዊ ኪሳራ እንዲሁም ለረሃብ መጋለጥ ራሱን ተጠያቂ እንደሚያደርግም የሽብርተኛው ቡድን ቃል አቀባይ ገልጸዋል። ተስፋ ሞላ ተጨማሪ አለው።
የትግራይን ሕዝብ በሐሰተኛ ትርክትና በተዛቡ መረጃዎች በማደናገር ለዘመናት በደም፣ በታሪክ፣ በባህልና በሃይማኖት ከተቆራኘው የኢትዮጵያ ሕዝብ መነጠል የአሸባሪው የትግራይ ወራሪ ቡድን ከውልደት እስከ መጃጀት ኢትዮጵያን በማፍረስ ታላቋን ትግራይ ይገነባሉ የሚል ቅዠቱን ለማስፈጸምም ለዘመናት የትግራይን ሕዝብ ከወገኑ ጋር በተደጋጋሚ እያዋጋ ሲያስጨፈጭፍ ኖሯል። አሁን ላይም ሕጻናትና አረጋውያንን ጨምሮ የሕዝብ ማዕበል በመጠቀም በአማራና አፋር ክልሎች ላይ እያደረገ ያለው ወረራ ትግራውያንን በገፍ አስጨፍጭፎ ኢትዮጵያን ማፍረስና የፌዴራል መንግስቱን ስልጣን መቆጣጠር ዋና ዓላማው መሆኑን የሽብርተኛው ቡድን ቃል አቀባይ ጌታቸው ረዳ ገልጿል።
ሀገር መፍረስ ብቻ አይደለም፣ የስልጣኑ issue አደጋ ላይ እንደሚወድቅ በማወቅም ጭምር የተንቀሳቀስን ቆይተናል።
የትግራይን እናት የወላድ መካን እያደረገ ያለው ይህ ሽብርተኛ ቡድን ከማዕከላዊ መንግስት ስልጣን ከተባረረ ጊዜ ጀምሮ የትግራይን ሕዝብ በጦርነት ከማስጨፍጨፍ ባሻገር ከፌዴራል መንግስትና ከዓለም የሰብአዊ ረድኤት ድርጅቶች የሚላክን እርዳታ ለራሱ የጦርነት ዓላማ በመዋል ሕዝቡን አስርቦታል። ከጦርነት ውጭ ስለ ሰላምና ሰርቶ ማደግ እንዳያስብ አድርጎታል። በዚህም የትግራይ ሕዝብ ለደረሰበት ሰብአዊና ቁሳዊ ጉዳት ኃላፊነት እንደሚወስድ ነው የሽብርተኛው ቡድን ቃል አቀባይ ጌታቸው ረዳ የተናገረው።
በዚህ ጉዳይ ላይ በጣም ትልቅ pain ነው በበኩል የሚሰማኝ። እንደ አመራር ትልቅ pain ከሚያሰሙኝ ነገሮች ውስጥ የትግራይ ህዝብ ጠንካራ ህዝብ ነው፣ ሰራተኛ ህዝብ ነው። ለእርዳታ መዳረጉ ብቻውን ለእንደዚህ አይነት ችግር መፈጠር በአንድ ወይም በሌላ መልኩ አስተዋጽኦ አድርጌያለሁ ብዬ ስለምገምት ያሳዝናል።
ታዲያ ሽብርተኛው ቡድን ለምን የሰላም አማራጭ አይከተልም? በፍጹም አያደርገውም። ሰላም ከሆነ የትግራይ ሕዝብ የተጨፈጨፉትን ልጆቹን ይጠይቁታል። በእድሜ ዘመኑ ለፈጸማቸው ዘግናኝ ወንጀሎች ይጠየቃል። እንደ ቡድንም ህልውናውን ያጣልና መቼም ቢሆን ከጦርነት ውጭ መኖር እንደማይችል ነው የሽብርተኛው ቡድን ቃል አቀባይ ጌታቸው ረዳ የቡድኑ ማንነት የዘረዘረው።
ሰላም ከተፈጠረ ተጠያቂነት ይመጣል። ስለዚህ እንዋጋቸዋለን። ሌላ አጀንዳ የለውም የትግራይ መንግስት። የትግራይን ሰራዊት፣ የትግራይን ህዝብ አቅም ይዘን የሚከፈለው መስዋዕትነት ከፍለን እናደርገዋለን።
ስለሆነም የትግራይ ህዝብ በስሙ እየነገደ ያለውንና ኢትዮጵያን ለማፍረስ ያለ እረፍት የሚሰራውን የትህነግ ሽብርተኛ ቡድን ታግሎ ጥሮ ሊጥለው ይገባል። ኢትዮጵያን በመታደግም የዜግነት ግዴታውን ሊወጣ ይገባል።
አሸባሪው ህወሓት ላለፉት 47 ዓመታት በይዘትም በቅርጽም ለውጥ ያላደረገበትና በንጹሐን የትግራይ ተወላጆች ደም በስልጣን ለመቆየት ያዘጋጀው የትግራይ ወጣቶችንም ለጦርነት የሚያነሳሳበት መዝሙር አለው። የሽብር ቡድኑ በመዝሙሩ ደም አፋሳሽነት፣ ጥላቻ፣ ጦረኝነት፣ ሰላም ጠልነትንና እብሪተኝነትን ያውጅበታል። ዘገባው የኢትዮጵያ ዜና አገልግሎት ነው። አቢብ አለሜ እንደሚከተለው አዘጋጅቶታል።
በተለይ የትግራይ ህጻናትና ወጣቶች በራስ ላይ የሚበየኑትን እነዚህን ሰቅጣጭ ስንኞች ደጋግመው እየዘመሩ ወደ ውስጣቸው እንዲያሰርጿቸው ህወሓት ለረጅም ዓመታት ሳይታክት ሰርቷል። ለልማት፣ ለአብሮነት፣ ለይቅርባይነት፣ ለኢትዮጵያ የኩራት ቅንጣት ስፍራ እንዳይኖራቸው ይልቁንም በጠላትና በአውሬ እንደተከበቡ እንዲሰማቸው የሚያደርጉ ስንኞች ታጭቀዋል። በዚህ ስሁት ፕሮፓጋንዳ ውስጥ ጦረኝነት፣ ደም አፋሳሽነት፣ ፍጹም ጽንፈኝነትና ጥላቻ፣ እብሪተኝነት፣ ባሩድ ናፋቂነት፣ አጥፍቶ ጠፊነት ይሰበካሉ። ህጻናቱ ይህንን የጥላቻና የደም ጎርፍ ጥሪም ከታች ከትምህርት ቤት ጀምረው እንዲዘምሩት ይደረጋሉ። የሽብር ቡድኑ አመራሮች የራሳቸው ልጆችና ቤተሰቦች በውጭ ሀገራት በተንደላቀቀ ኑሮ እያኖሩ በትግራይ ወጣቶችና ህጻናት ውስጥ ደግሞ ጥላቻና ተስፋ ቢስነትን ይዘራሉ። ለግማ ቅብብሎሽ እንዲዳረስም ብዙ ርቀቶችን ተጉዘዋል። በትግራይ ተወላጆች ደምም በትረ ስልጣናቸውን አደላድለው ቀጥለዋል። የሚፈልጉትንም ዘርፈዋል። በትግራይ ትምህርት ቤቶች ህጻናት እንዲዘምሩ የሚደረገው ትግራይን ስለማልማት፣ ስለማሳደግ፣ ከሌሎች ህዝቦች ጋር አብሮ ስለመኖር ሳይሆን በትግራይ ስም ስለሚነግደው ዘራፊው የህወሓት ኤምፓየር የስልጣን ጥማት እርካታም የትግራይ ልጆች ደም እንደ ጎርፍ እንዲፈስ፣ ሞተው አጥንታቸው ዱቄት ሆኖ እንዲበተንና ይህንን በማድረግም አሸናፊዎች እንደሚሆኑ በመስበክ ነው። ይህ በዋናነት እልቂትንና በማህበረሰቡ መካከል ኢሞራላዊ መስተጋብር መፍጠርን ያለመ ነው። ንጹህ የትግራይ ህጻናትና ወጣቶች በየቤታቸው፣ በየትምህርት ቤታቸው፣ ባስ ሲልም በየጫካው መዝሙሩ እንዲያጠኑ በማድረግ አእምሯቸው ነገሮችን እንዳይመረምር፣ ስለ መልካም ነገሮች እንዳያስብ ለመሸሸጊያነቱ ያስተምራቸዋል። የትግራይ ተወላጇ ወጣት ፍሬወይኒ ገብረ ጻድቅ የሽብር ቡድኑ ይህን የጥላቻና የጦረኝነት ትርክት ከታች ጀምሮ እንዲሰርጽ መስራቱን ትናገራለች።
ትግራይ ክልል ላይ ዘይንዲቦ ጎቦ የሚለው የትግል ዘፈናቸው ይሰቀጥጥሃል፣ ግጥሙ ማለት ነው። ማለት አጥንቴ ይሰበር፣ ስጋዬን አሞራ ይብላው ምናምን አይነት ዘፈን ነው። ይሰቀጥጥሃል። ይሄንን ነው 40 ዓመት ሙሉ እየዘፈኑ ትምህርት ቤት የእኛ እኩዮች ያደጉ።
ዘግናኝ ስንኝ በያዘ ጣፋጭ ዜማና በማር በተለወሰ መርዝ የትግራይ ህጻናትና ወጣቶች ደማቸው እንዲያፈሱ ይሰበካሉ። ህጻናቱ ያድጋሉ። ህወሓት ገደብ የሌለው የስልጣንና የበቀል ጥሙን ለማርካት ሲል የሚያቆመው ተራራ እንደሌለ፣ የማይሻገረው ወንዝ ከቶ ማንም ምድራዊ ኃይል እንደማያሸንፈው እብሪቱን በተደጋጋሚ ይገልጻል። በዚህ መዝሙር ለትግራይ ህልውና ብቸኛ ጠበቃ እኔ ነኝ እያለ በቅጥፈት፣ በባዶ እብሪተኝነትና በስሁት ፕሮፓጋንዳ የትግራይን ህዝብ በጦርነትና በረሃብ ቀጥቷል። ከጫካ ወደ መንበረ ስልጣን፣ ከአገዛዝ ወደ አሸባሪ ቡድን እየተዋከበ ያለውና ሀገርን ለመበታተን እየተቅበዘበዘ የሚገኘው ይህ የሽብር ቡድን ስሁት ፕሮፓጋንዳውን ዛሬም አልቀየረውም። የትግራይ ዲሞክራሲያዊ ፓርቲ ህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ የትግራይ ወጣቶች ስለ ኢትዮጵያዊነት እንዳያስቡ፣ ስለ ሰላምና ስለ ልማት እንዳይወጥኑም በመዝሙሩ ኋላ ቀርና የፍረጃ ስንኞች አጥር መሰራቱን ነው የሚናገሩት። ቡድኑ እጅግ ጭካኔ የተሞላባቸው መልእክቶችን በመዝሙር በማስተላለፍ በንጹሐን ደም ስልጣኑን ለማቆየት ስለ መስራቱም ይናገራሉ።
ድርጅቱ ምንድን ነው? ሸፍጠኛ ነው። ነገሮች ነው የሚያታልለው። መዝሙሩ ስታየው እጅግ የሚያስፈራ መርገም ጭምር ነው ለኔ። እኔ ያልወደውም መዝሙር ራሱ ከድሮ ጀምሮ መርገም ስለሆነ የማንወጣው ተራራ የለም ይላሉ፣ የማንወርደው ወንዝ የለም፣ ስጋችን ለአሞራ ይሁን፣ ቦምቦች ላያችን ይዝነቡ፣ መሬት ትጥበበን፣ ስጋችን ለአሞራ በቃ በጣም ጭንቅ ነው። በጣም የሚያወራው ሁሉ እጅግ በቃ መሬት ትጥበበን ይላል። በጣም የሚገርም እና ይሄን መርገም ነው ያከማቹት።
ለማይጠረቃው የስልጣን ጥሙና ሊያሳካው ስለሚፈልገው ነዋየ ፍቅሩ ህጻናትና ወጣቶች ሰባራ ክላሽንኮቭ እያወዛወዙ ገሚሱም በጀሌነት ወደ በረሃ እንዲተለተሉ አስገዳጅ በሆነ መልኩም የማይገባቸውን ዋጋ እንዲከፍሉ አድርጓል። የሽብር ቡድኑ አቋሙንና የወደፊት ትልሙን ባነበረበት በዚህ የፕሮፓጋንዳ መዘምር ውስጥ ስሁት እብሪተኝነቱን ብቻ ሳይሆን ህዝብን እንደ ማዕበል በግድ ነው ኃይላችን በሚል በመግለጽ ድርሰቱን በገሃድ ህዝብ እያስጨረሰ አሳይቶበታል። በእነዚህ ስንኞች ውስጥ ህወሓት ታዳጊዎችን ጨምሮ ወጣቶች ለሽብርና ለሀገር አፍራሽ ተልዕኮ ከፊት ይሰለፉለት ዘንድ ራሱን ፍጹምና አይበገሬ አድርጎ ስሏል። አሸባሪ ህወሓት ከግጭትና ጦርነት ውጭ እድሜውን ማራዘም እንደማይችል በመዝሙሩ ማሳየቱንም ነው አቶ ሙሉ ብርሃን የሚናገሩት።
ለትግል ለነጻነት የሚከፈል ዋጋ ሆኖ ቢሆን በ1983 አብቅተዋል። ያን መቀየር ነበረበት። TPLF ግን ይህን መዝሙር ቀይሮ ስለ ልማት፣ ስለ ሰላም፣ ስለ አንድነት ማውራት ሲገባው still አሁንም ቅድም እንዳልኩት ለሸፍጥ ነው። ለወጣቱን ግጥሙን ስታየው ቅድም እንዳልከው እኩይ ለሆነ ለነሱ ዓላማ ሰለባ እንዲሆን የሚጠቅም ነው። ዘፈኖች ራሱ ብታይ ልክ እንደዚህ ጋር የሚያያዙ ናቸው ጠቅላላ ዘፈኖች።
አሁንም ህዝብ ነው ኃይላችን በሚል መፈክር ህጻናትን በህዝባዊ ማዕበል ወደ ጦርነት እየማገደ ይገኛል። ይህንን እኩይ ተግባርም የሽብር ቡድኑ አፈቀላጤዎች በኩራት ሲናገሩት ይስተዋላል። ጥቂት የሽብር ቡድኑ ቁንጮ አመራሮች ሀገርን ቁም ስቅሏን ሲያሳዩ፣ ሀብቷን ሲመዘብሩ፣ ብዙዎች የእነሱን ዓላማ ለማሳካት አካላቸውን አጥተው የሰው እጅ እንዲያዩ ተገደዋል። ትግራይ የኢትዮጵያ ሀገረ መንግስት ታሪክ ጉልህ ስፍራ ያላትን ያህል ከላይ የተጠቀሱት እብሪታዊ ስንኞች ግን የሽብር ቡድኑ ትግራይ ከአሸናፊነት ይልቅ እንድትገለልና በማያዋጣ ስሁት መንገድ ወደ ቁልቁለት እንድትገሰግስ አድርጓል። የሽብር ቡድኑን ከፋፋይነት፣ ጸረ አንድነትና ጸረ ወንድማማችነት የጸና አቋም የሚያሳብቁ ፍጹም የጥላቻ ትርክቶች የታጨቁበት መልእክትም አለው በመዝሙር ውስጥ። የህግ ባለሙያው አቶ ኪያ ጸጋዬ በሽብር ቡድኑ መዝሙሮችና የኪነ ጥበብ ስራዎች የተካተቱት ሀሳቦች ግጭትን፣ ጥላቻንና ማህበረሰባዊ አለመረጋጋትን የሚሰብኩ መሆናቸውን ያብራራሉ።
አብዛኛው የ art ውጤቶች፣ የጥበብ ውጤቶችን ካየን violence ን የሚያበረታቱ ናቸው። ዘፈኖቹ ላይ ራሱ የምታያቸው violence ን ነው፣ ጠመንጃን ነው እና እነዚህ ከባድ የሆነ የስነ ልቦና ጫና ያሳድራሉ። ህብረተሰቡ የተረጋጋ እገሌ ነው፣ አንተ እንዳታድግ እንዲህ እንዲህ ያደረገ እገሌ ነው ብሎ በተለይ ህጻናት ላይ፣ ወጣቱ ታዳጊዎች ላይ አእምሯቸውን brain ኣቸውን wash ማድረግ፣ ይሄ አእምሯቸውን ማጠብ፣ በዛ እገሌ ነው ጠላት፣ ስለዚህ ያ ጠላት እንትን እንዳይል ደምህን አፍስስ፣ አጥንትን ከስክስ፣ ይሄ ዘመኑን ያልዋጀ ነው። እንግዲህ ህጻናትን ለጦርነት መልምሎ ወደ ጦርነት ውስጥ ማስገባት፣ direct participation የሚባለው ማሳተፍ የጦር ወንጀል ነው።
የህወሓት አመራሮች በተንደላቀቀ ተድላ ውስጥ ህይወታቸውን መምራት እንጂ ሀገር ብሎ ህዝብ ነገር ደንታ እንደማይሰጣቸውም እሙን ነው። ይህ ህልማቸው እንዲሳካ ደግሞ የትግራይ ህጻናት ጭምር ለመሰዋት ዝግጁ እንዲሆኑ ከጫካ ጀምረው ሰርተዋል። በሽብር ቡድኑ አስገዳጅነት በጦርነት ያሰልፋቸው ህጻናትም ቡድኑ ለህጻናት ጭምር የሚራራ ማንነት እንደሌለው የሚመሰክሩት ነው።
ሰልጥነን መጣን መርሳ አካባቢ። ከዛ በቃ መጣን እዚህ ጋር እነሱ ወጡ። ሲወጣ በቃ እኛን ትቶ ነው የወጣ። በቃ ከዛ እኛ ደግሞ ጨንቆን በቃ ራሳችን ወጥተን እጃችን ሰጠን። ጫካ ላይ ነበር። በቃ እሱ ለትግራይ ነው የሚባለው፣ ግን አሁን አላማው እየገባ ሲገባ ነው እንጂ መጀመሪያ በቃ እንደዛ ተብሎ ነው የሚመጣው።
በግዳጅ እንደውም እንጂ አመጡም እንጂ አላውቅም።
ከአንድ ሰው አንድ ቤት ይወጣል። እኔ ነው የእናቴ ሁለተኛ ልጇን የወጣ።
የሽብር ቡድኑ በአስገዳጅነት በጦርነት ያሰለፋቸው ህጻናትም ስጋቸውን አሞራ እንዲሻማው በየመንገዱና በየጥሻው ቀርተው እናቶቻቸው ከዓመት እስከ ዓመት የደም እንባ ቢያፈሱ ግድ ስለማይሰጠው የሰው ልጅ ሲሰማው አጥንት ድረስ የሚዘልቅና የጭካኔና ሽብር ፕሮፓጋንዳን እንዲህ ይለፋል። አሸባሪ ቡድኑ ለስልጣኑ ደም በምድሪቷ እንደ ጎርፍ እንዲፈስ ዕለት ከዕለት በመዝሙሩ ይታወጃል። የሽብር ቡድኑ በሚከተሉት ስንኞች ውስጥ ጦረኝነት፣ ሰላም ወዳድ አለመሆን የድርጅቱና አመራሮቹ ባህሪ እንደሆነ ለመታዘብ እና እህት የሆኑና በሚሊዮኖች የሚቆጠሩ ኢትዮጵያውያንን ፋሽስት በሚል ፍረጃ ህጻናትን ከልጅነት ዕድሜያቸው ጀምሮ የጠላትነት እሳቤን ይዘው እንዲያድጉ ያሰለጥናል። ይህ ሁሉ ለግማሽ ምዕተ ዓመት የዘለቀ የጥላቻ ግንብ ነው። ዓላማው ደግሞ በትግራይ ህዝብ ደም ስልጣን ላይ መቆየት ነው። በመሆኑም የትግራይ ህዝብ ይህንን በደም የሰከረ ቡድን ከሌሎች ኢትዮጵያውያን ወገኖቹ ጋር በመሆን ሊታገለው እንደሚገባ ነው አቶ ሙሉ ብርሃን ኃይሌ የተናገሩት።
ትግራይን የከበባት ይሄ አሸባሪ ቡድን ነው ብዬ ነው የማስብ። እኔ የከበባት በአስተሳሰብ ከበዋታል። በተሳሳተ ስነ ሀሳብ፣ ቅድም እንዳልኩ በተሳሳተ ትርክት፣ በውሸት ትርክት አጥሮ ነው በህዝቡን የያዘው። ስለዚህ ከዚህ ሰብሮ መውጣት መቻል አለበት። ይሄ የትግራይ ህዝብ ሊገነዘበው የሚገባ የወደቀ ስርዓት ተመልሶ አይመጣም። ኢህአዴግ ህወሓት የወደቀ ስርዓት ነው። የወደቀ ስርዓት ብሎ አስተሳሰቡ ነው የወደቀ፣ የተተፋ ነው። ኢትዮጵያውያን ተፍተውታል። ስለዚህ የትግራይ ህዝብ ይሄ ሊተፋው ይገባል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት ለህዝብ ተወካዮች ምክር ቤት የትግራይን ህዝብ በጦርነት ለመማገድ ሲሰራ መቆየቱን መናገራቸው ይታወሳል። የሽብር ቡድኑ ለዘመናት በተከተለው የጥፋት መንገድ የትግራይ ህዝብ ለከፍተኛ ችግር እንደተዳረገ ጠቅሰው የትግራይ ህዝብ ሰላምና ልማት እንጂ ጦርነት አይገባም ነው ያሉት።
የትግራይ ህዝብ በጣም ብዙ ችግር አለበት። እንደምታውቁት በስልጣን ላይ ባሉበት ዘመንም የሰሯቸው ስራዎች የትግራይን ህዝብ ከድህነት ሊያወጣ የሚችል፣ የትግራይን ህዝብ ከመታገዝ የሚያወጣ አልነበረም። ነገር ግን እነሱ ያንን ትተው ለጦርነት ህዝቡን ይቀሰቅሱ ነበር። በግራ በቀኝ ጦርነት ይነሳብሃል ብሎ መቀስቀስ ሰፊ ስራ ሰርተዋል። ለትግራይ ህዝብ ጦርነት፣ ግጭት አይገባውም። የተሸከመው ጁንታ ኃይል በእጁ ላይ የነበረው ደምና ኃጢአት አስክሮት ተጨማሪ ዕዳ መጣ። ይሄ ያስከተለው
በዚሁ የምናልፈው ወደ ዓለም አቀፍ አዳር መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ካሳው መንጌ እዚህ ስቱዲዮ ተገኝቷል። ካሳው፣ የዓለምን አዳር መረጃ ለመከታተል ዝግጁ ነን።
እሺ፣ አመሰግናለሁ። እንደምን አደራችሁ የተከበራችሁ ተመልካቾቻችን። ወደ ዓለም አዳር መረጃዎች በዚሁ አልፋለሁ። የመጀመሪያው የአሜሪካ አምባሳደር ሱዳን ገብተዋል የሚለው መረጃችን ይሆናል ማለት ነው። እንግዲህ አዲሱ የአሜሪካ አምባሳደር ከ25 ዓመት ቆይታ በኋላ ነው እንግዲህ ሱዳን የገባው ማለት ነው። በሁለቱ ሀገራት መካከል በተፈጠረ የዲፕሎማሲ አለመግባባት ወይም ደግሞ የዲፕሎማሲ ልዩነት ምክንያት አሜሪካ ለ25 ዓመታት ተወካይ ወይም ደግሞ አምባሳደር በሱዳን አልነበራትም ማለት ነው። አምባሳደሩ ሱዳን ካርቱም ሲደርሱ እንግዲህ የሀገሪቱ ወታደራዊ መንግስት የሉዓላዊ ምክር ቤት ሊቀመንበር አብዱል ፈታህ አልቡርሃን እንግዲህ አቀባበል አድርገውላቸዋል። በዚህም እንግዲህ የሹመት ደብዳቤያቸውን ለወታደራዊ ኃላፊው አብዱርሃማን ሰጠዋል ማለት ነው። ተሸ እንግዲህ የአዲሱ የአሜሪካ ፕሬዚዳንት ጆን ጎድፍሬ ናቸው። ትናንት ካርቱም እንደገቡ አፍሪካ ኒውስ በዘገባው ይዞ የወጣው ማለት ነው። እንግዲህ አምባሳደር ጆን ጎድፍሬ እና ልኡካናቸው በአሜሪካና በሱዳን መካከል ያለውን የሁለትዮሽ ግንኙነትም ያጠናክራሉ ተብሎ ይጠበቃል። እንግዲህ እንደምናስታውሰው አሜሪካ ከ25 ዓመታት ለ25 ዓመታት ጊዜ ያክል ሱዳን አሸባሪዎችን ትደግፋለች በሚል አምባሳደሯን አላካችም ነበር ወይም ደግሞ በሱዳን ተወካይ አልነበራትም ማለት ነው አሜሪካ ማለት ነው። እንግዲህ አሁን ላይ
ሱዳንንም ራሱ በጥቁር የሽብር መዝገብ ውስጥ
አስገብታት ፈርጃት ለብዙ ጊዜ ቆይታለች። አሁን የሽብር መዝገቡ ተነስቶላታል ማለት ነው። እንግዲህ በተለይ ሱዳን አሁን ከ2021 እንደ አውሮፓውያን አቆጣጠር ወዲህ በተለያዩ ጊዜያት ግጭቶች ምክንያት ሰላማዊ ዜጎች ሕይወት እየሞቱ ብዙ ጊዜ የተለያዩ አለመረጋጋቶች ይስተዋላሉ። አሁንም በወታደራዊ አስተዳደር ስርዓት ውስጥ ነው የምትገኘው ሱዳን። ሰላማዊ መንግስት ይምጣ በሚል በዜጎችና በመንግስት መካከል ሁልጊዜ ብጥብጥ ይከሰታልና ምናልባትም አሜሪካ ይህን ሰላማዊ ሂደት ትደግፋለች፣ ሰላም፣ ዲሞክራሲና ፍትህ በሀገሪቱ እንዲሰፍን በጋራ እንደሚሰሩ ነው እንግዲህ አምባሳደሩ በዚህ ወቅት የተናገሩት ማለት ነው። አሜሪካ እንግዲህ ሱዳን የቀድሞውን የሟቹን የአልቃይዳን መሪ ኦሳማ ቢንላደንን ትደግፋለች ወይም ደግሞ አስተናግዳለች በሚል በ1996 እንደ አውሮፓውያን አቆጣጠር ነው እንግዲህ አምባሳደሯን ከአሜሪካ ያነሳችው ማለት ነው። እንግዲህ ኦሳማ ቢንላደን እንደምናስታውሰው በአሸባሪ አልቃይዳን መሪ ሆኖ በተለያዩ የዓለም ሀገራት በርካታ ችግሮችን ሲፈጥር ነበርና ሱዳን የዚህ ደጋፊ ናት። እንደ አጠቃላይም ደግሞ አጠቃላይ የሽብር ቡድን ትደግፊያለች በሚል በጥቁር መዝገብ ውስጥ አስቀምጣት ከዛ ባለፈ ደግሞ አምባሳደርም እንዳትሾም ለ25 ዓመታት ዝግ ሆኖ ነው የቆየው ማለት ነው። ሱዳን ከ2021 እንደ አውሮፓውያን አቆጣጠር ወዲህ እንግዲህ ህዝባዊ አመጾች የበዛባት፣ ብዙ ጊዜ ተቃውሞ የሚካሄድባት ሀገር የሆነች መጣለች። እንግዲህ አሜሪካ ምናልባትም አሁን ከ25 ዓመት ወዲህ ነው እንግዲህ ዛሬ ላይ አምባሳደሯን ወደ ሱዳን የላከችው። ምናልባት ወደፊት ምን ይጠበቃል በሁለቱ ሀገራት መካከል? ሱዳን ላይ አሁን እየገጠማት ካለው ፈተና አኳያ የአሜሪካ አምባሳደሯን ወደ ሱዳን መላክ ምን አይነት ፋይዳ ይኖረዋል የሚለው ወደፊት የሚገለጽ ነው የሚሆነው። ተሸ፣ ሱዳን እንግዲህ በግንቦት ወር 2020 እንደ አውሮፓውያን አቆጣጠር በ2020 የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማድረስ ከ2 አስርት ዓመታት ቆይታ በኋላ በአሜሪካ አምባሳደሯን መሾሟን እናስታውሳለን፣ ሱዳንም ማለት ነው። ከዛ በኋላ ነው እንግዲህ አሜሪካ ትናንት አምባሳደሯን ወደ ሱዳን ካርቱም የላከ ሰጥቷል የሚሉ መረጃዎች ነው እየወጡ የሚገኙት። ወደ ሁለተኛው ርዕሰ ጉዳይ ሳልፍ ተሸ፣ ማሊን የተመለከተ ይሆናል። እንግዲህ ማሊ በተለያዩ ጊዜያት በአማጽያን የምትታመስ ሀገር ናት። እንግዲህ በቅርቡ በተለያዩ አማጽያን ቡድን በማሊ በሚፈጠር ግጭት ንጹሐን ዜጎች ሕይወታቸው ያለፈ እንደሚገኝ እናስታውሳለን። የተባበሩት መንግስታት ድርጅት በወጣው መረጃ ማሊ በሚያዝያ ወር በተደረገ ከውጫዊ ወታደራዊ ኃይሎች ጋር በተደረገ ግጭት የማሊ ወታደሮች 50 ሰላማዊ ሰዎችን መግደላቸውን ይፋ አድርጓል ማለት ነው። እንግዲህ የተባበሩት መንግስታት ድርጅት እንዳስታወቀው የማሊ ወታደሮች ከውጫዊ ወታደሮች ጋር ባደረጉት ግጭት ምክንያት ቢያንስ 50 ንጹሐን ዜጎች፣ ምንም የማያውቁ ዜጎች ህይወታቸው መቀጠፉን ነው እንግዲህ ያሳወቀው ማለት ነው። ይህም እንግዲህ በሁለተኛው ሩብ ዓመት በጦር ኃይሎች ዘመቻ ከተገደሉት 96 ንጹሐን ዜጎች መካከል ሊሆኑ እንደሚችሉ ነው እንግዲህ መረጃዎች እየወጡ የሚገኙት። ማሊ እንግዲህ ምናልባትም የተባበሩት መንግስታት ድርጅት ጸጥታው ምክር ቤትም በማሊ አለ። በባለፈው ጊዜ እንደምናስታውሰው በሀገሪቱ በነበረው አለመረጋጋት ምንም ፋይዳ እየፈየደልን አይደለም፣ ይውጡልን የሚል ሁሉ ቅሬታ ሲያቀርቡ ነበርና ከዛን ጊዜ ጀምሮ ማሊ በተለያዩ ጊዜያት በአመጽ ውስጥ፣ በአሸባሪዎች መታመስ ውስጥ ነው የምትገኘው። ከዚህ ጋር ተያይዞ እንግዲህ የማሊ ወታደሮች ከአማጽያን ጋር በሚያደርጉት ዘመቻ ወይም ደግሞ ውጊያ 50 ንጹሐን ዜጎች መገደላቸውን የተባበሩት መንግስታት ድርጅት አስታውቋል ማለት ነው ትናንት ማምሻውን። ሶስተኛው መረጃ ወደ ጊዜያት በአየር ንብረት ለውጥ እየተፈተነች ነው የምትገኘው። በአንድ በኩል ጎርፍ፣ በሌላ በኩል ደግሞ ሰደድ እሳት እያጠቃት ከዓለም አልፎ ወደ አፍሪካም እየመጣ ነው የሚገኘው። ፓኪስታን ላይ የተከሰተው የጎርፍ መጥለቅለቅ እንግዲህ ለበርካቶች የህይወት መጥፋትና መፈናቀል ምክንያት ሆኗል። እንደምናስታውሰው ከሰሞኑ በደቡባዊ ፓኪስታን የሚኖሩ ሰዎች እንግዲህ በአየር ንብረት ለውጥ ምክንያት በተፈጠረ የጎርፍ አደጋ የሀገሪቱን አንድ ሶስተኛ እንግዲህ
መጥለቅለቅ
አደጋ ውስጥ ናቸው። አሁን በተለይ በ2022 እንደ አውሮፓውያን አቆጣጠር በርካታ ሀገራት በዚህ ችግር ውስጥ ነው የሚገኙት እና ይህ ምንድን ነው ብለህ ስጠይቅ ምናልባትም ከአየር ንብረት ለውጥ ጋር የተያያዘ ጉዳዮች ሊሆኑ እንደሚችል ነው አዎ እየተነበየ የሚገኘው። እንግዲህ የፓኪስታን አንድ ሶስተኛ የሚሆነው በጎርፍ ተጥለቅልቋል ነው የሚለው መረጃው። ከ1100 በላይ ዜጎች ደግሞ ህይወታቸው አልፏል። ከዛ ባለፈ በርካታ ንብረት ወድሟል። ከአደጋው የተረፉ ዜጎችም ቢሆን ደግሞ በከፋ ህይወት ላይ ነው የሚገኙት፣ በአደጋ ውስጥ ነው የሚገኙት የሚሉ መረጃዎች ወጥተዋል ማለት ነው። የአካባቢው ባለስልጣናት እንደሚሉት እንግዲህ በሲንዱ ግዛት ውስጥ በዳዱ ወረዳ 1.2 ሚሊዮን ዜጎች ተፈናቅለዋል በዚህ በጎርፉ ምክንያት ማለት ነው። በመቶ ልቀዋል ነው እየተባለ የሚገኘው። እንግዲህ በርካቶችን በጀልባ ለማውጣት የነፍስ አድን ሰራተኞች ርብርብ እያደረጉ ነው የሚገኙት። ነገር ግን አሁንም የጎርፍ አደጋው እንደቀጠለ ነው። ቀጣይም እንግዲህ በቀጣዮቹ ጊዜያትም ከዚህ የባሰ የጎርፍ አደጋ ሊከሰት እንደሚችል ትንበያዎች እየወጡ ነው የሚገኙትና ምናልባትም እንግዲህ ዓለም ለአየር ንብረት ለውጥ የሰጠችው ትኩረት ከዚህ በላይ ከፍ ማለት እንዳለበት የሚያመላክት ነገር ነው። በተለያዩ ጊዜያት በተለያዩ መድረኮች ለአየር ንብረት ለውጥ መሻሻል የተለያዩ መድረኮች ይካሄዳሉ፣ ውይይቶች ይካሄዳሉ። ነገር ግን ጠብ የሚል ነገር አታይም። አፍሪካንም ጨምሮ አሁን ከቅርብ ጊዜ ወዲህ ድርቅ እየመታት ነው፣ የጎርፍ መጥለቅለቅን በተመሳሳይ እና ጊዜያት ጎርፍ በአንድ በኩል ደግሞ ሰደድ እሳት እያጠቃቸው ነውና ምናልባትም የዓለም ማህበረሰብ ለአየር ንብረት ለውጥ ልዩ ትኩረት ሰጥቶ መስራት እንደሚገባው የሚያመላክቱ ጉዳዮች ታያለ ማለት ነው። የመጨረሻው ርዕሰ ጉዳይ ካሊፎርኒያን የተመለከተ ይሆናል። ካሊፎርኒያ ደግሞ በተቃራኒው ሰደድ እሳት ተነስቷል። ትናንት ማምሻውን እንግዲህ በአየር ንብረት ለውጥ ምክንያት ሊሆን እንደሚችል ነው እንግዲህ እየተጠቀሰ የሚገኘው። የእሳት አደጋ እንደተከሰተ ተመላክቷል። የእሳት አደጋውን የአደጋ ጊዜ ሰራተኞች ለማጥፋት ሙከራ እያደረጉ ነው የሚገኙት። ነገር ግን አደጋው ወደፊትም አስጊ ደረጃ ላይ እንደሚደርስ ነው እየተመላከተ የሚገኘው። በግዛቱ ምናልባት ከዚህ ጋር ተያይዞ አስቸኳይ የአደጋ ጊዜ አዋጅም ታውጇል። ምናልባት የሙቀት መጠኑ ከመጨመሩ ጋር ተያይዞ በዛ አካባቢ ያሉ ዜጎች የኤሌክትሪክ ኃይል አጠቃቀማቸውንም እንዲያስተካክሉም እንግዲህ የጥሪ ቀርቧል ማለት ነው። ምናልባት ሙቀት ሲጨምር የኃይል አጠቃቀማችንም ለእሳት አደጋ መንስኤ ሊሆን ስለሚችል ዜጎች የኤሌክትሪክ ኃይል አጠቃቀማቸውን ማስተካከል እንዳለባቸውም የሀገሪቱ መንግስት ጠይቋል ማለት ነው። እንግዲህ ይህን ስትመለከት በአንድ በኩል ጎርፍ፣ በአንድ በኩል ሰደድ እሳት እየተከሰተ ነው። በሰደድ እሳት ውስጥ እስካሁን ምን ያህል ዜጎች ሞቱ የሚሉ መረጃ አልወጣም። ነገር ግን አሁንም የነፍስ አድን ሰራተኞች ሰደድ እሳቱን ለማጥፋት በርብርብ ላይ ናቸው። ወደፊት ምን እንደሚሆን የምናየው ነው የሚሆነው። ተሾመ፣ ለሰዓቱ የነበሩኝ የዓለም አዳር መረጃዎች እነዚህን ይመስላሉ።
ከሰው ስላቀረብክልን መረጃ ከልብ አመሰግናለሁ።
እኔም አመሰግናለሁ።